ሰላም ተማሪዎች፣ በዚህ ቪዲዮ radian measure ማለት ምን ማለት ነው የሚለውን እንመለከታለን። ሌላው radian measure angle የምንለካበት ስለሆነ ከ radian measure እንዴት ነው ወደ degree measure ልንቀይር የምንችለው፣ ከ degree measure ስ እንዴት ወደ radian measure እንቀይራለን የሚለውንም እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel subscribe አድርጉ። ይህን ቪዲዮ ደግሞ ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉላቸው። ሀሳብ አስተያየት ካላችሁ በ comment section ኑ ሀሳባችሁን አስቀምጡልን። Activity 4.1 "What is an angle?" ይለናል። በመጀመሪያ angle ማለት ምን ማለት ነው? Angle የሚለው ነገር ትርጉም የሚሰጠን በመጀመሪያ እንዲህ አይነት መስመር ቢኖረን ይህ ray ነው። ሌላም ከዚህ ተመሳሳይ point የሚነሳ ሁለተኛ ray ቢኖረን measurement የምንለካው በሁለቱ መካከል ያለውን separation የምንለካበት ነው angle ማለት። ስለዚህ እቺ ነገር በሁለቱ ጨረሮች መካከል ያለውን separation ወይም ደግሞ እችኛዋን ጨረር እንደዚህ rotate አድርገን እዚህ ጋር እስከምንደርስ የሄድንበትን ዙረት ወይም rotation የምንለካበት ነው። ስለዚህ እቺ angle ማለት በእነኚህ በሁለቱ ray ዮች መካከል ያለችዋን rotation የምታመለክት ወይም separation የምታመለክት ነች። ሁለተኛው activity "Discuss the initial and terminal side of an angle" ይለናል። ቀደም ሲል angle ስንለካ ወይም angle ነው ብለን የወሰድነው የመነሻ ጨረር አለን። ከዛ መነሻ ጨረር ተነስተን ምን ያክል በመዞር ሁለተኛው ጨረር ላይ እንደደረስን የሚያመለክት ነው ብለናል angle። ስለዚህ ከመነሻው ጨረር ከዚህ ተነስተን ወደዚህ ስለሆነ የሄድነው measure ለማድረግ አንደኛው መነሻ ይኖረናል ማለት ነው። ያ initial side ሲባል፣ ሁለተኛው ደግሞ ይሄ መድረሻችን ስለሆነ terminal side እንለዋለን። ስለዚህ ከዚህ ወደዚህ ከሆነ የለካነው መነሻችን ይሄ initial side ይሆናል፣ ይሄኛው ደግሞ terminal side ይሆናል። ሶስተኛው "What is a positive angle and what is a negative angle?" ይለናል። የትኛው ነው positive፣ የትኛው ነው negative የሚለውን ሁለት ምስሎች እሰጣችኋለሁ። እሱን ለመለየት እንሞክራለን። እዚህ ላይ ሁለት ምስሎች ተሰጥተውናል። አንደኛው ከዚህኛው ጨረር ተነስቶ ወደዚህኛው ጨረር ነው የሄደው። መለኪያውም እንደምትመለከቱት ይሄ initial፣ ይሄኛው ተርሚናል ሆኗል። So measurement ኡ የተለካው በዚህ አቅጣጫ ወይም ከሰዓት በተቃራኒ አቅጣጫ ነው። ሁለተኛው ደግሞ መነሻው ይህ ሆኖ ይሄ initial side ነው። Terminal side ኡ ይሄ ሆኗል። ስለዚህ የለካነው ከዚህ ተነስተን ወደዚህ ወይም በሰዓት አቅጣጫ ነው። የትኛው ይመስላችኋል positive፣ የትኛው negative ሆኖ ይወሰዳል? አዎ፣ በሂሳብ መለኪያው እንዴት ነው? በሰዓት ተቃራኒ አቅጣጫ ወይም counter clockwise እንለዋለን። እዚህ ላይ እንደምንመለከተው ከዚህኛው ተነስተን ወደዚህ ስለሆነ measure ያደረግነው ይሄ counter clockwise ነው። ያም positive አቅጣጫ ይባላል። ይሄ positive angle ይሆናል። ነገር ግን ልኬቱ የተሰራው በሰዓት አቅጣጫ ከሆነ ልክ እዚህ ጋር እንዳለው ከዚህኛው initial side ተነስተን ተርሚናሉ ይሄ ከሆነ ወደዚህ ከለካነው ያ ልኬት ደግሞ በሰዓት አቅጣጫ በመሆኑ negative angle ተብሎ ይወሰዳል። አሁን angle የምንለው ምንድን ነው? Is a measure of rotation of a given ray about its initial point። መነሻ point ይኖረናል። ከአንድ መነሻ point ተነስተን አንድ ray ምን ያክል ተሽከረከረ ወይም ዞረ የሚለውን የምንለካበት ነው angle ማለት። እዚህ ጋር እንደምንመለከተው ይሄ ray አሁን እንደዚህ rotate እያደረገ ነው። Angle ኡ እንደምታዩት እየጨመረ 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 ይሄዳል። So እዚህ ጋር ከደረሰ በኋላ ለምሳሌ ይህን ብንቀንሰው ወደ ታች ምን ያክል rotate እንዳደረገ እየነገረን ነው። 25፣ 20፣ 15። ስለዚህ በተጨማሪ እንደዚህ rotate ቢያደርግ ወደ ላይ እንደዚህ rotate ሲያደርግ እየጨመረ ነው የሚሄደው። So እዚህ ጋር ይሄ ምን ያክል rotate እንዳደረገ የምንመለከትበት ነው ማለት ነው። እዚህ ጋር angle የምንለው ምን ያክል rotate እንዳደረገ የሚያሳየን ነው። ይሄ 55 then 60። ስለዚህ angle ስንል ይሄኛው ray ወደዚህ ምን ያክል rotate አድርጓል የሚለውን የሚነግረን information ነው። ወይም ምን ያክል ዙር ሄዷል፣ ምን ያክል ዞረ የሚለውን የሚገልጽ ነው። እዚህ ጋር በዲግሪ የተቀመጠው 55 ዲግሪ ይለናል። ስለ angle ስናወራ እንግዲህ ዋና ዋና element ኦች አሉ ማየት ያለብን። አንደኛ መነሻ side የምንለው መኖር አለበት። ያ ጨረሩ የመጀመሪያው ጨረር ይሆናል። እሱ initial አለው፣ የራሱ ጨረሩ ይህን ይኖረዋል። ይሄ important አይደለም የዚህ ርዝመት። ነገር ግን ይችኛዋ point መነሻዋ vertex ዋ important ነች።
ከዛ ይሄ ጨረር እንደዚህ rotate ቢያደርግ እና እዚህ ጋር ቢቆም ይሄ የቆመበት ጨረር terminal side እንለዋለን። ይሄ final ኡ ነው። መነሻው ይሄ ነበረ፣ ይሄ መድረሻው ነው። አሁን angle measure ስናደርግ በዚህ አቅጣጫ ከሆነ፣ በሰዓት ተቃራኒ አቅጣጫ፣ ሰዓት እንደምታውቁት rotate የሚያደርገው በዚህ አቅጣጫ ነው። ነገር ግን measurement ኡ የተለካው ወደ ሰዓት ተቃራኒ አቅጣጫ ከሆነ ያኔ positive angle ይኖረናል። ሌላው እንደዚሁ ተመሳሳይ ሆኖ vertex then initial side, terminal side ግን የለካነው በሰዓት አቅጣጫ ከሆነ ያ angle negative angle ተደርጎ ይወሰዳል። እዚህ ጋር ያለችው point ሁለቱም ray ኦች የሚገናኙባት vertex ትባላለች። More emphasis ለመስጠት ይሄ እንደምታውቁት ሰዓት ነው። ሰዓት የሚዞረው ደግሞ የሰዓት ቆጣሪው የሚዞረው እንደዚህ ነው። ስለዚህ በዚህ አቅጣጫ ነው። በዚህ አቅጣጫ ስለሆነ ይሄ clockwise rotation እንለዋለን። ከሰዓት ተቃራኒ ከሆነ ግን anti clockwise ወይም counter clockwise እንለዋለን። Counter clockwise measurement በ angle measurement ስንመለከተው እንደ positive angle የሚወሰድ ሲሆን የሰዓት አቅጣጫው ወይም clockwise ኡ በ angle measurement ከሆነ negative angle አድርገን እንወስደዋለን። አሁን የአንድ angle measure የምንለው ያንን angle ለማግኘት ከ initial side ኡ ምን ያክል ዞረናል የሚለውን የሚነግረን ነው። So the amount of rotation performed to get the terminal side is what's called measure of the angle። ስለዚህ ምን ያክል ዞርን የሚለውን የሚገልጸው ያ angle ይባላል። አንድ ሙሉ ዙር የምንለው በዚህ መሰረት ወይም one complete revolution የምንለው ከ initial side ኡ ተነስተን ተመልሰን initial side ኡ ላይ ሲገጥም የምናገኘው ይሆናል። በዚህ መሰረት initial side ኡም terminal side ኡም አንድ ላይ overlap የሚያደርጉበት ያ one complete revolution እንለዋለን። እንግዲህ angle ኦች በ standard position ያሉና በ standard position ያልሆኑ ሊኖሩን ይችላሉ። በ standard position አሉ የምንላቸው vertex ኡ XY coordinate system origin ላይ ሲያርፍና፣ vertex የምንለው የ angle ኡ መነሻ point ማለት ነው። Point ኡ origin ላይ ሲያርፍ እና initial side ኡ ደግሞ ከ positive x axis ጋር overlap ካደረገ ነው። በዚህ ምሳሌ ላይ እንደምንመለከተው የእነዚህ ሁለቱ angle ኦች መነሻቸው positive x axis፣ vertex ኡ ደግሞ እነኚህ ሁለቱ ray ዎች initial side እና terminal side የምንለው የ angle ኡ መነሻቸው origin ላይ fit ስላደረገ እነኚህ በ standard position የተቀመጡ ናቸው ማለት ነው። Angle ኦቹ በ standard position እዚህ ጋር እንደምንመለከተው initial ኡ እዚህ ጋር ነው፣ overlap አድርጓል። ለምን? ይኸው ከዚህ ነው የተነሳው። ተርሚናሉ ይሄ ነው። Vertex ኡ ደግሞ origin ላይ አርፏል። ስለዚህ እነዚህ ሁለቱ angle ኦች በ standard position ያሉ angle ኦች ናቸው እንላቸዋለን። እዚህ ጋር ያሉትንም ሁለቱን angle ኦች ብንመለከት initial side ይኸው ይህን ይመስላል። Positive x axis ጋር overlap አድርጓል። ተርሚናሉ ይሄ ነው። የሁለቱም መነሻቸው origin ላይ ነው። ስለዚህ ይሄ positive angle ነው። ወደዚህም ስንመጣ initial ኡ እዚህ ጋር ነው። x axis ጋር overlap አድርጓል። ለምን? እንደዚህ ነው የተለካው angle ኡ። ተርሚናሉም እንዲህ አይነት ነው። የሁለቱም የኢኒሻሉና የተርሚናሉ መነሻቸው origin ላይ ስለሆነ ወይም vertex ኡ origin ላይ ስለሆነ ይህም positive angle ነው። ቀጥሎ የተሰጡን angle ኦች አሉ። እነዛን angle ኦች በ standard position ማስቀመጥ ነው የኛ ስራ። በመጀመሪያ angle ኦቹ positive ከሆኑ የምንለካው በ counter clockwise ወይም ከሰዓት በተቃራኒ አቅጣጫ ይሆናል። Negative angle ሲሰጠን ከሰዓት አቅጣጫ ጋር ተመሳሳይ በሆነ እንለካለን ወይም angle ኦቹን በዛ ለክተን እናስቀምጣለን ማለት ነው። እዚህ ጋር 200 ዲግሪ ይለናል። 200 ዲግሪ እንግዲህ positive ስለሆነ measurement ኡ የሚሰራው በ counter clockwise ወይም ከሰዓት ተቃራኒ አቅጣጫ ይሆናል። በ standard position ስለሆነ የምንለካው መነሻችን positive x axis ይሆናል። ከዛ ይሄ rotate አድርጎ በዚህ አቅጣጫ በ counter clockwise አቅጣጫ 200 ላይ ሲቆም እናቆመዋለን ማለት ነው። So measurement ኡ ይሄን ይመስላል። ይሄ እንደዚህ ለካና at the end 200 ላይ ሲደርስ ያ የ200 ዲግሪ measurement ይሆናል። እንደምትመለከቱት እንዲህ አይነት ነው። So 200 ዲግሪ እንግዲህ initial ኡ እዚህ ጋር ከ positive x axis vertex ኡ origin ላይ የሆነና እንደዚህ rotate አድርገን እዚህ ድረስ 180 ነው። ከዛ ምን ያክል መጨመር አለብን? 20 ዲግሪ እንጨምራለን። እንግዲህ የሚያርፈው እዚህኛው quadrant first፣ second፣ Third quadrant ላይ ያርፋል ማለት ነው terminal side ኡ። አሁን ደግሞ የተጠየቅነው 1125 ዲግሪ ነው የሚለን። እንግዲህ ቀደም ሲል አንድ ሙሉ revolution የምንለው initial ኡ እና terminal ኡ overlap ሲያደርጉ ነው። በ standard form ብናየው ዞሮ ተመልሶ የነበረበት ቦታ ላይ ሲደርስ 360 ይሆናል። ይህ እንግዲህ ከ360 በላይ ነው። 360 በሁለት ብናባዛው እንኳን 720 ነው የሚሆነው። እሱ ላይ እንደገና 360 ብንደምር 1080 ነው የሚሆነው። ከ1080 በላይ ነው ይሄ ነገር። ስለዚህ ሶስቴ rotate ካደረግን በኋላ ተጨማሪ እንደገና 45 ዲግሪ መዞር አለብን። ያ ማለት initial ኡ ላይ ተመልሰን ተርሚናሉ ላይ ሶስተኛ ዙር ላይ ካረፍን በኋላ 45 ዲግሪ እንዞራለን ማለት ነው። አሁን ይህን ስዕላዊ መግለጫ ብንመለከት navigation ኑ መነሻችን X positive positive x axis የሆኑና ይሄ ተሽከርክሮ አንድ ሙሉ ሲመጣ 360 ይኖራል። እንደገና ሁለተኛ ሲመጣ 720 ይሆናል። ከእንደገና ተመልሶ ሲመጣ 1080 ይሆናል። ከ1080 በኋላ ምን ያክል መጨመር አለብን? 1125 እንዲሆን 45 ዲግሪ። 45 ዲግሪ ማለት ደግሞ almost እዚህ አካባቢ ነው። ይህን navigation እስኪ እንመልከተው። እዚህ ጋር እንደምትመለከቱት ይኸው አንድ ሙሉ revolution ሲደርስ 360 ነው። ከእንደገና ይመለሳል። ሌላ 360 ይኖረናል። ከእንደገና ሌላ ሙሉ 360 ከሄድን በኋላ የመጨረሻው 45 እዚህ ጋር ይቆማል ማለት ነው። ስለዚህ 1125 ዲግሪ ማለት አንድ፣ ሁለት፣ ሶስት፣ ከዛ በኋላ 45 ዲግሪ ይጨምራል ማለት ነው። So እንዲህ አይነት ይሆናል። ተርሚናሉ ይሄ ነው። Initial ኡ obviously በ standard form ስለተባለ positive x axis ይሆናል። Vertex ኡ origin ላይ አርፏል። C ላይ ደግሞ የተሰጠን negative angle ነው። Negative መሆኑ የሚያመላክተው ምንድን ነው? Rotate የምናደርግበት አቅጣጫ ይቀየራል፣ ወይም የምንዞርበት አቅጣጫ በሰዓት አቅጣጫ ይሆናል። ዞሮ ዞሮ 900 ምን ያክል ዙር ነው የሚለውን ማወቅ ነው የሚጠበቅብን። 900 እንደምትመለከቱት 360 ሙሉ ነው። ከዛ እንደገና ሙሉ ብንዞር 720 ይሆናል። ከ720 በተጨማሪ 180 መዞር አለብን ማለት ነው። ያ 180 ማለት አንድ straight line ማለት ነው። ያው negative angle በመሆኑ ከዚህ side እንነሳለን። Initial side ኡ ከ positive x axis መሆን አለበት። ከዛ አንድ ዙር ስንዞር 360 ይሆናል። ከእንደገና ሌላኛውን ዙር ስንደግም 720 ይሆናል። ከዛ በተጨማሪ 180 ብንጨምርበት 900 ላይ እንደርሳለን። 900 እንደሚያመለክተው ያው negative ይሁን እንጂ እዚህኛው ላይ overlap እንደሚያደርግ ነው። Negative x አቅጣጫ ላይ ይመጣል። So በ negative x አቅጣጫ እንዲህ ከመጣ ይሄ አጠቃላይ ልኬቱ negative 900 ዲግሪ ይሆናል። የአንድን ነገር ርዝመት ማስመሪያችንን ተጠቅመን መለካት እንችላለን። ልኬቱንም ብንፈልግ በሴንቲሜትር ብንፈልግ ደግሞ በኢንች መለካት እንችላለን። ስለዚህ ሴንቲሜትርም ኢንችም ርዝመትን ለመለካት ልንጠቀምባቸው እንችላለን equally ማለት ነው። በተመሳሳይ ሁኔታ አንግልን በዲግሪ ወይም ደግሞ በ radian measure መለካት ይቻላል። So የአንድን angle degree measure ስንጠቀም በ degree measure ለምሳሌ 20 ዲግሪ ሊሆን ይችላል፣ 30 ዲግሪ ሊሆን ይችላል፣ 45 ዲግሪ ሊሆን ይችላል፣ 300 ዲግሪ ሊሆን ይችላል። ስለዚህ በዲግሪ መለካታችንን ለማመላከት እንዲህ አይነት symbol እንጠቀማለን። 30 ብለን እቺ O የምትመስል symbol። So እንደዚህ አድርገን ካስቀመጥን እቺ symbol የምታመላክተው የተለካው angle በ degree measure መሆኑን ነው። በ radian measure ሲሆን ደግሞ ለምሳሌ 3 rad ወይም ይህን 3 radian ብለን ልናስቀምጥ እንችላለን። ሌላም አማራጭ አለው። Simply ሶስት ካልን የአንድ angle measure ሶስት ነው ከተባለ radian measure መሆኑ ግልጽ ነው። ለምን? እቺ symbol ስለሌለችው፣ ዲግሪ የሚል symbol ከሌለው ያ measurement radian measure ነው ማለት ነው። እንግዲህ 5 radian ሊሆን ይችላል rad፣ ሌላም 3.2 rad፣ 1.5 rad፣ እነዚህ በሙሉ radian measures ናቸው። Whereas ዲግሪ ሲሆን ደግሞ እንደዚህ ይሆናል። ስለዚህ radian measure እና degree measure equally ልክ ሴንቲሜትር እና ኢንች እንዳገለገለው ሁሉ angle ን measure ለማድረግ የምንጠቀምባቸው መለኪያዎች ናቸው ዲግሪ እና radian measures። Degree measure ላይ ስንመጣ አንድ ሙሉ rotation የምንለው initial side ኡ እና terminal side ኡ overlap ሲያደርጉ ነው። ተመልሶ ራሱ ላይ ሲያርፍ ያ ሙሉ rotation 360 ዲግሪ ነው። 1 ዲግሪ ማለት የሙሉ revolution አንድ 360ኛ ይሆናል። ስለዚህ የሙሉ revolution አንድ 160ኛ 1 ዲግሪ ነች። ሜትርን በሴንቲሜትር፣ ሴንቲሜትርን ደግሞ further ወደ ዴሲሜትር፣ ከዛ ሚሊሜትር እንደዛ እያደረግን subdivide እንደምናደርገው ሁሉ 1 ዲግሪን በ60 minute ኦች እንከፍለዋለን። ስለዚህ 1 ዲግሪ ማለት 60 minute ማለት ነው። እያንዳንዱ minute ደግሞ 60 ሰከንድ ይኖረዋል። ስለዚህ 1 ዲግሪ ማለት 60 minute ይሆናል። Minute ን represent ለማድረግ prime ተጠቅመናል። 60 minute፣ 60 minute ወይም 60 prime ማለት 60 minute ማለት ነው። 1 minute ደግሞ one prime 60 ሰከንድ ይሆናል። 60 double prime ማለት ነው። Therefore 1 minute 60 ሰከንድ ይኖረዋል። 1 ዲግሪ ደግሞ 60 minute ይኖረዋል። ከዚህ በመቀጠል የእነዚህን angle ኦች በ standard measure እናስቀምጣለን። ያው standard measure ከሆነ ምን መሆን አለበት? Initial side ኡ ከ positive x axis ጋር fit ማድረግ አለበት፣ overlap ማድረግ አለበት። Vertex ኡ ደግሞ origin ላይ መሆን አለበት። እንደምትመለከቱት ይሄ positive ነው፣ positive፣ positive፣ positive። ስለዚህ positive የሆኑት measure የሚደረጉት በ counter clockwise ወይም በሰዓት ተቃራኒ አቅጣጫ ሲሆን negative የሆኑት ደግሞ በሰዓት አቅጣጫ measure ተደርገው ይቀመጣሉ። በመጀመሪያ positive ኦችን ብንመለከት ይሄ initial side ኡ ይሆናል። ይሄ እንደ origin በመጠቀም XY coordinate system origin ነው ይሄ። ስለዚህ initial side ኡ ከ x positive አቅጣጫ ጋር አንድ አይነት መሆን አለበት። ከዛ እንነሳና ተመልሰን እዚህ ላይ straight line 180 ዲግሪ ይሆናል። Initial ኡ ላይ ተነስተን ተመልሰን እዛው ላይ የምናርፍ ከሆነ terminal ኡና initial ኡ overlap ሲያደርጉ የሚኖረን degree measure 360 ዲግሪ ይሆናል። ይሄ አንድ complete revolution የምንለው ነው። ሌላው 420 ዲግሪ፣ 420 ዲግሪ ከ360 ዲግሪ በተጨማሪ 60 ዲግሪ ያስፈልገናል። 360 ላይ 60 ስንደምር እንደማለት ነው። ስለዚህ መጀመሪያ ላይ initial side ኡ መልሰን መንካት አለብን። እዚህ ጋር ከደረስን በኋላ ተጨማሪ 60 ዲግሪ rotate እናደርጋለን። 60 ዲግሪ ደግሞ ያው first quadrant ላይ የሚያርፍ ነው። እንደምትመለከቱት አንድ complete revolution ከመጣ በኋላ 60 ዲግሪ positive 420 ዲግሪ ይሆናል። ሌላው 720 ዲግሪ ነው። 720 ዲግሪ ማለት ከ180 ዲግሪ፣ 180 straight line ኑ ነው። ከሱ በተጨማሪ ሌላ 90 ዲግሪ ያስፈልገናል። ያም 270 ዲግሪ፣ ይህ positive ነው። Negative angle ከሆነ ግን ምንድን ነው የምናደርገው? በሰዓት አቅጣጫ መለካት አለብን። ስለዚህ initial side ኣችን ይሄ አለ። ከሱ እነሳና ወደዚህ በሰዓት አቅጣጫ ወደዚህ እንለካለን። 30 ዲግሪ ማለት ደግሞ እዚህ ጋር የሚያርፍ ነው። Fourth quadrant ላይ ነው የሚሆነው። 30 ዲግሪ ብቻ ወደዚህ መተን እናስቀምጠዋለን። ሌላው 420 ዲግሪ negative፣ እሱም እንደዚሁ በሰዓት አቅጣጫ ይለካና 420 ማለት 360፣ ያም ሙሉ revolution initial ኡ ላይ ተመልሰን እንመጣለን። Negative angle ነው። አንድ ዙር ከመጣን በኋላ በተጨማሪ ስንት ያስፈልገናል? 60 ዲግሪ። ያው 60 ዲግሪ አሁንም fourth quadrant ላይ የሚያርፍ ይሆናል። እስካሁን ያየናቸው measurement ኦች በሙሉ በ degree measure የተሰሩ ናቸው። ነገር ግን እሱ ብቻ ሳይሆን ሌላ መለኪያም አለን፣ radian measure የሚባል። ስለዚህ ከዚህ ቀጥሎ radian measure ማለት ምን ማለት እንደሆነ እንመለከታለን። Radian measure ን ለመረዳት አንድ circle ብንወስድ ይህ circle radius ኡ r የሆነ፣ የዚችኛዋ arc length r ቢሆን ይህ arc subtend የሚያደርገው ወይም አቅፎ የሚይዘው central angle 1 radian ነው። ስለዚህ radius ኡ r የሆነ circle ኖሮን ይህኛው arc length ኡ r ከሆነ central angle ኡ በዚህ subtend የሚደረገው 1 radian ይሆናል። Therefore, given a circle of radius r, a radian measure of 1 radian, a central angle of 1 radian is an angle subtended by an arc of length r units። ስለዚህ r unit length ባለው arc subtend የሚደረግ central angle measure ኡ 1 radian ይሆናል። As far as circle ኡ radius ኡ r እስከሆነ ድረስ። Angle measurement በዲግሪም ይሁን በ radian ሁሌም counter clockwise measure የምናደርግ ከሆነ ያ positive angle ሲሆን clockwise ወይም በሰዓት አቅጣጫ ከሆነ ደግሞ negative ይሆናል።
ስለዚህ positive angle ሆኖ 1 radian የምንለው አንድ circle radius ኡ r ሆኖ፣ እዚህ ጋር እንደምትመለከቱት radius r ሆኖ እዚች ጋር ያለችዋ arc length r ከሆነ ይቺ angle 1 radian ነች። በተመሳሳይ ሁኔታ በ standard form ከዚህ ተነስተን ወደዚህ measure ያደረግነው 1 radian ነው የምንለው circle ኡ radius r እስከሆነ ድረስ የዚችኛዋ arc length r ከሆነ ነው። ወይም የዚህ arc length r ከሆነ የዚህ central angle 1 radian ይሆናል። ነገር ግን negative because measure ያደረግነው በ clockwise አቅጣጫ ስለሆነ። ቀደም ሲል አንድ radian ን define ስናደርግ circle of radius r ቢሰጠንና ከ circle ኡ የሆነ portion ወይም arc length ኡ r የሆነ ብንወስድ ያ arc subtend የሚያደርገው central angle measure ኡ 1 radian ነው ብለናል። ሌላ ከዚህ በፊት የምናውቀው የአንድ circle circumference ይህ ሙሉ ዙሪያው ምን ያክል ነው measure ኡ ብለናል? 2 pi r ይሆናል length ኡ። So ሙሉ revolution ን በ proportion ልናየው እንችላለን። እዚህ ጋር አንዷ radian ምን ያክል length አላት ብለናል? R። ስለዚህ አንድ radian፣ አንድ rad ከ r የሚያክል length arc ጋር proportional ከሆነች በ proportion ስንሰራው ይህ ሙሉ revolution፣ አንድ revolution፣ one revolution እንበለው፣ one revolution ምን ያክል ነው ማለት ነው? ያው circumference 2 pi r ነው ብለናል። ሙሉ length ኡ 2 pi r ነው። ይህን 2 pi r ብለን ማስቀመጥ እንችላለን። ይህን rearrange ማድረግ ነው። አሁን one revolution ምን ያክል radian measure እንዳለው ለማወቅ ሁለቱንም side በ 2 pi r እናባዛው። በ 2 pi r ቢባዛ 2 pi r፣ በዚህ በኩልም 2 pi r ብናባዛ የምናገኘው result እንደምትመለከቱት 2 pi r በ 2 pi r ይጣፋል። ስለዚህ ይሄ ይጣፋና እዚህ ጋር ደግሞ r በ r ይጣፋል። 2 pi times 1 radian ምን ይሆናል ማለት ነው? Okay, one revolution እኩል ይሆናል 2 pi radian ይሆናል ማለት ነው። 2 pi radian። Therefore አንድ ሙሉ revolution 2 pi radian ነው ብለን መውሰድ እንችላለን። ሌላው በስምንተኛ ክፍል የሂሳብ ትምህርታችን እንደምታስታውሱት ስለ circle ስንማር ሁለት እኩል የሆኑ arc ኦች፣ ይሄኛው arc እና ይሄኛው arc እኩል የሆኑ መጠን ያላቸውን central angles subtend ያደርጋሉ ወይም አቅፈው የሚይዙት እነኚህ ሁለቱ angle ኦች እኩል ይሆናሉ። As far as ይሄኛው arc እና ይሄኛው arc እኩል መጠን እስካላቸው ድረስ። አንድ circle radius ኡ r የሆነ፣ እዚህ ላይ central angle ኡ የማይታወቅ ነገር ግን theta ቢሆንና subtend የተደረገው በዚህ arc length ኡ l ቢሆን የዚህን angle እንዴት ልናገኝ እንችላለን? Theta in radian ስንት ይሆናል ተብለን ብንጠየቅ የምናደርገው ምንድን ነው? ቀደም ሲል እንዳደረግነው አንድ radian ማለት proportional የሚሆነው ከ r length ካለው arc ጋር ነው። ወይም r length ያለው arc circle ኡ radius r እስካለው ድረስ 1 radian ያለውን central angle subtend ያደርጋል። በዚህ proportion መሰረት theta የማይታወቀው angle subtend የሚደረገው በ l ይሆናል። እንግዲህ l subtend የሚያደርገው theta ን ይሆናል። አሁን theta ን ነው compute ማድረግ የምንችለው ከዚህ በመነሳት። ይህን compute ለማድረግ በሁለቱም በኩል l ብናባዛ፣ l l ብናባዛ እንደምትመለከቱት ይሄኛው l በዚህኛው l ይጣፋና የምናገኘው result l በ l ይጣፋል። ስለዚህ theta ስንት ይሆናል? Theta እኩል ይሆናል እዚህ ጋር ያለው l times 1 radian፣ ያው በ radian ይሆናል ማለት ነው የምናገኘው measurement l divide by r ይሆናል። ስለዚህ theta እንግዲህ any arbitrary angle ነው፣ የማናውቀው angle ግን subtend የተደረገው በ l measure ወይም l የሚያክል length ባለው arc እስከሆነ ድረስ ያ angle ምን ይሆናል? L divided by the radius of the circle። ይህም በሌላ መንገድም መጻፍ እንችላለን። ይህ ብዙ ጊዜ common የሆነው ነው። Length of arc ብንጠየቅ የምናደርገው ምን ይሆናል? R times theta አድርገን ማስቀመጥ እንችላለን። እንግዲህ length of arc which subtends an angle, a central angle of measure theta radians is equal to r times theta ይሆናል። ስለዚህ ምን ማለት እንችላለን? If in a circle of radius r an arc of length l subtends angle theta, ይሄ arc length ኡ L የሆነ arc ይህን የሚያክል angle subtend ቢያደርግ፣ theta የሆነ angle ን central angle፣ የዚህ angle measure L divided by R ይሆናል። ወይም ደግሞ የዚህኛውን length አግኙ ብንባል፣ if you have given the central angle theta, L is equal to R times R is the length of the radius times theta። ይሄ theta ደግሞ በ radian measure መሆን አለበት። አሁንም ጥንቃቄ ማድረግ ያለብን እዚህ ጋር የምንጠቀመው ፎርሙላ የሚሰራው ልኬታችን ወይም angle measurement የተሰራው በ radian measure ከሆነ ብቻ ነው። የተሰጠን angle በዲግሪ ከሆነ የግድ ወደ radian መቀየር አለብን። ካለዚያ ደግሞ ይህን ፎርሙላ እንደ አዲስ derive ማድረግ ይኖርብናል። ስለዚህ ይህን ፎርሙላ መጠቀም ካለብን የምንጠቀመው theta በ radian መሆኑን ማረጋገጥ ተገቢ ነው።